በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የምስጉኑ የቅዱስ የታላቁ ሰማዕት በሰማይና በምድር መካከል ያለው የክብር ኮከብ መርሙዳ በሚባለው በሚያዝያ ወር 23 ቀን ተጋድሎውን የፈጸመው ድል አድራጊው የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምስክር የኃያሉ የቅዱስ ጊዮርጊስ ገድሉና ምስክርነቱ ይህ ነው። የእግዚአብሔር ቸርነቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር ይደረግልን፣ አሜን። ቅድመ ዓለም የነበረ ሁሉን አሳልፎ የሚኖር የሚሰውር ህልፈት ውላጤ የሌለበት ቀዳማዊ እግዚአብሔር ዛሬ በዚህች ቀን በቅዱስ ጊዮርጊስ በበዓሉ ቀን ይሰብስበን። ቅዱስ ጊዮርጊስ በብርሃን አክሊል ያሸበረቀ ነው። ጌታውን ፈጣሪውን እግዚአብሔርን ለማገልገል ሕይወቱን አሳልፎ የሰጠ ነው። እርሱም ምልጃውን የሚያዘወትር አማላጅነቱን በእግዚአብሔር ዘንድ የተወደደ ነውና የዚህን ዓለም ሹመት የሚያልፈውን ክብሩንም የሚጠፋውን ሽልማቱንም አልወደደም፣ ሕፃንነቱንም አላሸነፈውም። ነገር ግን በማስተዋል ጸና። የመንፈስ ቅዱስ እውቀትም በልቦናው ሞላ። ለሰማዕታት የተሰጠውንም ተስፋ ሥላሴንም ለሰማዕታት ያቀዳጇቸውን አክሊል የተዘጋጀላቸውንም ልዩ ልዩ ክብር አወቀ። ይህንንም በተረዳ ጊዜ የአምላክ ፍቅር በልቦናው ነደደች፣ መንግሥተ ሰማያትም ናፈቀችው። ከስም ሁሉም የሚበልጠውን ስም ወደደ፣ የክብር መንግስትንም ወረሰ። ወንድሞቼ ዛሬ በዚህ የሰርግ በዓል ኑ ደስ ይበለን፣ ለእግዚአብሔር ምስጋና እናቅርብ። እንደ ነቢዩ እንደ ዳዊት አንተ የመረጥከው በበረዴትም የተቀበልከው ብፁዕ ነው እንበል። ደግሞም አንተ የሠራኸው የቀጣኸው ሕግህንም ያስተማርከው ብፁዕ ነው እንበል። የነቢዩ የዳዊት ትንቢት በዚህ ቅዱስ ላይ በእውነት ተፈጸመ። የከበረ ስሙን እንዲያስተምር ይህን ኃያል ቅዱስ ጊዮርጊስ ለወደደውና ለመረጠው ለእግዚአብሔርም ክብር ምስጋና ይግባው ለዘላለሙ አሜን። በዚያ ወራት በሀገሩ ሁሉ ስልጣን ያለው ስሙ ዱዲያኖስ የተባለ የፋርስ ንጉሥ ነበር። እጅግ ብርቱ ሆነ። በአራቱ ነገስታትም ላይ ስልጣን ነበረው። የምድር ነገስታት ሁሉ ለእርሱ ተገዝተው ነበር፣ ከስልጣኑ በታችም ነበሩ። ግን ፈጣሪውን የካደ ነበር። እንደ ናቡከደነጾርም ልቡ የደነደነ ነበር። በዘመኑ የመናፍቃን የክህደት ነፋስ ይነፍስ ነበር። ስደትን አበረታ። ክርስቲያኖችንና አብያተ ክርስቲያናትንም ይቃወም ጀመር። እንዲህ ብሎ ለዓለም ሁሉ መልእክትን ጻፈ። እኔ ዱዲያኖስ ነኝ። ዱዲያኖስ ንጉሥ ከስልጣኑ በታች ላሉት ነገስታት ይጽፋል። ሰላም ለእናንተ ይሁን። የክርስቲያን ወገኖችን ነገር ከእነርሱ የተነሳ ሀገሪቱ በመላ እስክትታወቅ ድረስ ማርያም የምትባል ሴት በወለደችው ስሙ ኢየሱስ በሚባል በአንድ ሰው ምክንያት ሊያደርጉት ያሰቡትን ሁከት ሰምታችኋል። አይሁድ የሰቀሉት ክርስቶስን ብቻ ነው እንጂ አጵሎንን፣ ጳሊደንን፣ አርደሚስን፣ ዲያስን፣ ኢራቅሊስን፣ ዚዮስን፣ ኤዝብልን፣ አርናኮን፣ ስቅማንድሮስን የቀሩትንም አማልክት አያመልኳቸውም። አሁንም መኳንንት፣ መሳፍንት፣ የከተማ ሹማምንት፣ ወታደሮችም ሊቃውንትም ልጠይቃችሁ የምወደው ምን እንደሆነ ታውቁ ዘንድ ሁላችሁም ከነሰራዊቶቻችሁ ወደ እኔ ኑ። በስራያቸው መንግስታችንን ሳያጠፉት አንድ ልብ ሆነን የምናደርገውን እንምከር። ስለዚህ ነገር ጻፍኩላችሁ። ለመንግስታችሁ ሰላምና ጸጥታ ይሁን ብሎ ለየሀገሩ ለየመንደሩ የክህደት ደብዳቤ ጻፈ። ያን ጊዜም በ5 ዓመት ፍጻሜ አላያን 70 ነገስታት ቁጥር ስፍር ከሌለው ከሰራዊታቸው ብዛት የተነሳ ምድር እስክትሸበር ድረስ ብዙ ሕዝብ ከእነርሱ ጋር ነበር። ቦታውም ጠቧቸው ነበር። በመጡም ጊዜ ለዚያ ክፉ ባላጋራ ሰገዱለት። ነገስታት ሁሉ ለእርሱ እጅ መንሻን አቀረቡለት። ይህንንም አይቶ ታበየ፣ ልቡንም አደነደነ፣ እጅግም ከፍ ከፍ አለ። እንደ አንበሳ ይደነፋ ጀመረ። 70 ቀን ሙሉ በየዕለቱ ከእነርሱ ጋር ምሳ አደረገ። ለማንም ፍርድ አያደርግም ነበር። እነዚህ የግብዣው ቀኖች ከተፈጸሙ በኋላ ያ ሰነፍ ከሃዲ ዱዲያኖስ በአደባባይ ለፍርድ ተገኘ። ነገስታቱም ከእርሱ ጋር ተቀምጠው ነበር። መሳፍንትም በዙሪያው ቆመው ነበር። ያን ጊዜም 70 ጣዖታትን አቆመ። አማልክትም ብሎ ሰየማቸው፣ ሰገደላቸው።
ተከታዮቹንም እንዲሰግዱላቸው፣ መስዋዕት እንዲያሳርጉላቸው፣ እርድም እንዲያርዱላቸው ግድ አላቸው። ከዚህ በኋላ ክርስቲያን ነኝ ብሎ በአፉ የሚያምነውን ሰው ሁሉ በዚያ ቅጣት ይቀጡት ዘንድ የሚያስጨንቁ መሳሪያዎች፣ የተሳሉ መቁረጫዎች፣ ልዩ ልዩ የሆኑ ስቃይ መሳሪያዎችም አዘጋጅቶ የአሳች ከሲ የስቃዮች መሳሪያዎችን ሁሉ ወደ ፍርድ አደባባይ አቅርበው እንዲያስቀምጡ አዘዘም። በዚያም ብዙ በስቃዩ መሳሪያ መካከል የብረት አገልጋዮች፣ የብረት ምጣዶችም፣ መንኮራኩሮች፣ አጥንት ለመስበር የሚችል ከብረት የተሰራ የእጅ መቁረጫ፣ መላስ ለመቁረጥም የሚችል ቢላዋ፣ አጥንት ከጅማት የሚለያይ መውጊያ አእምሮ የሚነሳ መሳቢያ ችንካሮች፣ መርገጫ ቀስት፣ ጥርስ የሚያወልቁበት ጉጠት፣ አጥንት የሚቀጠቅጡበት የተሳሉ መጋዞች፣ አፋቸው እንደ መጋዝ ጥርስ ያለው የብረት ድስት ረዣዥሞችም፣ የብረት በትሮች፣ ጥርስ ያለው የብረት ገመድ መሳሪያዎችም እያንዳንዱ ነበሩ። መሳይቲ ከይሲ አማልክቶቹን የሚሰድብ ልቡ የሚያመነታ የማይሰግድላቸውን ቢኖር በሕይወታቸው ሁሉ ቆዳቸውን እንዲገፏቸው በፋቴ የተሰለፉ ብዙ የስቃይ መሳሪያዎችንም በስጋቸው እንዲያሰራጩ ብዬ አዝዣለሁ። የልጆቻቸውንም ደም አፈሳለሁ፣ ራሳቸውንም እቆርጣለሁ። በመስታወት አይነት መሳሪያም ጭንቅላታቸውን እበትነዋለሁ፣ ጭናቸውን በመጋዝ እቆርጠዋለሁ፣ እንደ ምርኮ በታትናቸዋለሁ፣ ሆድቃቸውን አፈሰዋለሁ፣ በመጋዝ ስራቸውን እበጥሰዋለሁ፣ ዓይናቸውን አውጥቼ በእጃቸው አስታቅፋቸዋለሁ። ኢየሱስ ከእጄ ያድናቸው እንደሆነ እስካይ ድረስም ስጋቸው ለሰማይ አዕዋፍ ለምድር ፍሬያትም ለምድር አራዊትም እንዲጣል አደርጋለሁ ብሎ በመሐላ ትእዛዝ ሰጠ። የስቃዩ መሳሪያ ግን ለሚያየው የሚያስደነግጥ የሚያስፈራ ነበር። መከራውን ሊቀበሉ የሚወዱ ቢኖሩም ከስቃዩ መሳሪያ የተነሳ ወደ ኋላ ይሸሹ ነበር። እግዚአብሔርን የሚወዱ ብዙዎች ሰዎችም ይህን በሰሙ ጊዜ በቤተ ክርስቲያን ላይ ከተነሳው ከዚህ አውሎ ንፋስ ግርማ የተነሳ እንደ ሰም ቀለጡ። ነገስታቱም እርስ በርሳቸው እየተገባበዙ ጣዖታቸውን እያመለኩ 7 ዓመት ቆዩ። የስቃዩን መሳሪያ ከመፍራትም የተነሳ እኔ የክርስቶስ ወገን ነኝ ሊል የደፈረ ማንም ማን የለም። በሁሉ ጽኑ ሐዘን ለቅሶም ሆነ። ፈጽሞ በአፉ የእግዚአብሔርን ስም የሚጠራም አልተገኘም። ይህ ብሩህ ኮከብ ተርቢኖስ የተባለው ቅዱስ ጊዮርጊስ ስለ ዓለም መስራት ለመምከር ንጉሱ ዱዲያኖስ በፋርስ ሀገር ብዙ ነገስታት ማሰብሰቡን ሰምቻለሁና አሁንም ብዙ ገንዘብ የከበሩ እጅ መንሻዎችን ይዤ ልሄድና ልሰጣቸው የአባቶችንም ሹመት ልለምናቸው ብሎም ይህን ምክር በልቡ አኖረው አሳደረውም። ከዚህ በኋላ ወዲያው ተነስቶ ብዙ ገንዘብ የከበሩ ልብሶችንም ይዞ ገንዘቡንም ሁሉ አገልጋዮችንም ጨምሮ ከነገስታቱ ጋር ሊገናኝ በመርከብ ሄደ። ቅዱስ ጊዮርጊስ ወደ ንጉሱ ከተማ በደረሰ ጊዜም ነገስታቱ ጌታችን ኢየሱስ ክርስቶስን ሲነቅፉ ሰማ። ጣዖታትን ሲያመልኩ በፍጹም ትጋትም ዕጣን ሲያሳርጉላቸው ክርስቲያኖችንም ሲያሳድዷቸው አየ። ቅዱስ ጊዮርጊስ በዚያን ጊዜ ከዚያን ጊዜ በቀር እንደዚህ ያለ ነገር አላየም ነበርና ብዙ ጊዜ በልቡ ተደነቀ። ይህንንም በተረዳ ጊዜ በልቡ አሰበና አባቴና እናቴ የተጠቀሙት ምንድን ነው? በኃላፊው ዓለም ሹመት ጥቅም አላገኙም። የኖሩበት ተድላ ደስታ ጠፍቶ የለምን? ወደ ፈጣሪያቸውስ ባዶ እጃቸውን ተመልሰው የለምን? ከሰውም ማንም ማን የበደለ ቢኖር ሥላሴ እነርሱን ይቆጥራቸዋል ብሎ ሰማይና ምድርን በፈጠረ በእግዚአብሔር ዘንድ መንግስተ ሰማያትንና ከፍተኛ ዕድል የሚያገኝበትን አሰበ። አያሎ ቅዱስ ጊዮርጊስ እኔ የዚህን ዓለም ክብር ፈጥኖ የሚያልፈውንም ተድላ ደስታውንም ትቼ መንግስተ ሰማያትን ገንዘብ አደርጋለሁ። ለንጉሱ ልሰጠውም ያሰብኩትን ገንዘብ ለድሆችና ለጦም አዳሪዎች እሰጣቸዋለሁ። በእኔም ፍጹም ሊሆን የሚወድ ገንዘቡን ሽጦ ለውጦም ለድሆች ሰጥቶ ይምጣ ይከተለኝም ያለውን የጌታዬንና የአምላኬን የፈጣሪን የኢየሱስ ክርስቶስን ቃል ፈጽማለሁ አለ። ዳግመኛም አውጥቶ አውርዶ ወገኔን የሰማይና የምድር ፈጣሪ ክርስቶስን የሚያመልኩበትን አገሬን ትቼ ለምን መጣሁ?
እግዚአብሔርን ትተው ሰይጣንንም ወደሚያመልኩ ወደ እነዚህ አላውያን ለምን መጣሁ? መንግስታቸው ከእነርሱ ጋር ፈጥና ከምታልፍባቸው ከእነዚህ ርኩሳን አላውያን መሾምንስ ለምን እፈልጋለሁ? አሁንም እግዚአብሔር ይቀበለኝ ይቀበለኝ ዘንድ የማደርገውን እኔ ያውቃለሁ። እንግዲህ እኔ ኃላፊውን የዚህንም ዓለም መንግስት አልሻም። ለዘላለም የምትኖረው ፈጣሪ ጌታ ኢየሱስ ክርስቶስ የሚያወርሰኝን መንግስተ ሰማያትን እሻለሁ እንጂ ከእንግዲህስ ወዲህ በዚህ ዓለም እስካለው ድረስ ወደ አገሬ ወደ እናቴም አልመለስም፣ ስለ ክርስቶስ ከእሷ ተለይቻለሁና። ለዘላለም የምትኖረውን ጌታ ኢየሱስ ክርስቶስ የሚሰጠኝን ሕይወት ተስፋ አደርጋለሁ እንጂ ስለ ቅዱስ ስሙ እሞት ዘንድ እርሱ በቸርነቱ ያጸናኛል። ስለ አጽሜም ወደ አገሬ ወስደው ከቀደሙት አባቶች መቃብር እንዲቀብሩኝ እርሱ ያስባል አለ። ያን ጊዜም መንፈስ ቅዱስ በቅዱስ ጊዮርጊስ ላይ አደረበት። በልቡም እነዚህን ነገሮች አሰላስሎ ከፈጸመ በኋላ አገልጋዮቹ ወዳሉበት መርከብ ተመልሶ በልቡ ያለውን ሁሉ ነገራቸው። እነርሱ ጌታችን ሆይ ነገሩ እንዲህ ከሆነ ለምን እንደመጣን ለምንም እንደተመለስን ማንም ማን እንዲያውቅብን ስናደርግ ከነመርከባችን እንመለስ ብለው ማለዱት። ቅዱስ ጊዮርጊስም ምንጊዜም ይህ በእኔ ዘንድ አይደረግም፣ ከእንግዲህ ወዲህ ወደ አገሬ አልመለስም፣ ተመልሼ የእናቴን ፊትም አላይም። ፍጥረቱን ሁሉ ለፈጠረ ለሰማይና ለምድር ንጉሥ ለጌታችን ለኢየሱስ ክርስቶስ በማደርገው ሐሰት በሌለበት ምስክርነት በዚች ቦታ ሞታለሁ እንጂ አሁንም ከኔ አርነት የወጣችሁበትን ደብዳቤ ተቀብሎ ነገር ግን እናቴና እህቶቼ ተለይቼ መቅረቴን አውቀው በሐዘን እንዳይሞቱ እናንተ እኔ በሕይወት ሳለሁ ወደ አገሬ እንዳትመለሱ በእውነት ሁሉም በፈጠረ በእግዚአብሔር ማሉልኝ። ግን ከእናንተ እያንዳንዱ ነፃ ናችሁ። 3 ወቄት ወርቅ፣ 10 10 ልብስ ውሰዱ። ከኔ የአገር በቀር ወደ ወደዳችሁት ወደ መረጣችሁት ቦታ ሁሉ ሂዱ። እናንተ በሕይወት ሆናችሁ እኔ መሞቴን የሰማችሁ እንደሆነ ስለ እግዚአብሔር ብላችሁ የወዳጅነት ሥራ ስሩልኝ። ስጋዬን ገንዛችሁ ወደ ሀገሬ ወስዳችሁ ቅበሩ አላቸው። የቅዱስ ጊዮርጊስ ሎሌዎችም ይህን ከእርሱ በሰሙ ጊዜ ረዘም ላለ ጊዜ ጽኑ ልቅሶ አለቀሱ። ያን ጊዜውንም ባሮቹን ሁሉ ነፃ አወጣቸው። ከእነርሱ እያንዳንዱም ተሰነባበቱ፣ ወደ ወደዱት እንዲሄዱ አሰናበታቸው። ግን መልካሙን ተጋድሎውን እስከፈጸመ ድረስ ወደ ልዳ አልተመለሱም። ሦስቱ አገልጋዮቹ ግን እርሱን እየተከተሉ ተጋድሎውን ሲያዩ ከቅዱስ ጊዮርጊስ ጋር በፋርስም ኖሩ። ከዚህ በኋላ ቅዱስ ጊዮርጊስ ለንጉሥ ሊሰጥ ወደ አመጣው ገንዘብ ሁሉ ተመለሰ። በሙሉ አንስቶ ለድሆችና ለጦም አዳሪዎች ነሰንሰው። ለነገስታቱ ያመጣውንም እጅ መንሻ መጸወተው። ምንም ሳይቀር እስከለበሰው ልብስ ድረስ ለተራቆቱት ሰዎች ሰጣቸው። ከዚህ በኋላ ፈጥኖ ሄደና በአላውያን ነገስታት ፊት ቆሞ እኔ የክርስቲያን ወገን ነኝ፣ በጌታችንና በአምላካችን በመድኃኒታችን ኢየሱስ ክርስቶስም አምናለሁ ሲል አሰምቶ ተናገረ። ነገስታቱም እንደ ችሎታው ልዩ ልዩ ስቃይ እያዘጋጁለት እስከ 7 ዓመት ድረስ በልዩ ልዩ ስቃይ ሲያሰቃዩት ኖረ። ከእነርሱ አንዱስ እንኳን ሐሳቡን ሊያስለውጠው አልቻለም። 7 ዓመት ሙሉ ሁሉም እያንዳንዱ የስቃይ ሕግ ያወጣለት ነበር። እነርሱ ሊያሸንፉት ከእውነተኛ ሃይማኖቱም ሐሳቡን ሊያስለውጡት ይፈልጉ ነበር፣ ግን አልቻለም። በእግዚአብሔር ላይ ያለው ፍቅሩም አልተቀነሰም። ሰይጣን አይነ ልቦናቸውን አሳውሮታልና የእግዚአብሔርን ክብርም እንዳያዩ። የተሳሳታችሁ ነገስታት ሆይ ይህን ስህተታችሁን አርቁ፣ የክህደትን ስምም አትጥሩ። ሰማይን ምድርን ያልፈጠሩትንም አማልክት ናቸው አትበሉ። እነርሱ ከምድር ገጽ ፈጽመው ይጠፋሉ፣ የሚሰግድላቸውም የሚያምንባቸውም ይጠፋል። አመፀኞች ነገስታት ሆይ የእናንተ መገረም እኔን አያሳፍረኝም። ለሚሆን ለአንዱ ለአምላክ ለአብ ለወልድ ለመንፈስ ቅዱስ እንሰግዳለን ብሎ አሰምቶ ተናገረ።
የኃያሉና የሰማዕቱ ቅዱስ ጊዮርጊስ ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የደሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛን ሁሉ በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአታችንንና በደላችን ሁሉ ይቅር ይበለን። በረከቱም የጻድቃን ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ረድኤትና በረከትም በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቡነ ዘበሰማያት።